ተረጋጋና አዳምጥ።
No, no, no፣ እኔ ለምንድን ነው የማዳምጥህ አንተን? እንዳንተ አንተን የማዳምጥ እኔ መሀይም ነኝ እንደ እኔ አንተ የማንም መሀይም ቁጭ ብሎ ያዳምጥህ እንጂ።
አንድ እድል ለምሰጣችሁ ሙስሊሞች ከሄዳችሁ እነዛን ራስ ገዝ ኃይሎች አስቆሙልን በሉ፣ ሽምግልና ላኳቸው፣ ይምጡ፣ እናቆማለን።
ከዛ ተነስተህ አይ እከሌን ዳኢፍን በለው። ሰዎቹ በጊዜው የነበሩ ቀራቢዎቹ ኢማም ጠባሪ ለምሳሌ ቅርብ ነው በጊዜው ለሙሐመድ።
አንዴ ምላሽ።
እነ ቁርጡቢ ይቀርባሉ ለምሳሌ። Okay።
ሐዲስም ሆነ ቁርአን በማንኛውም ጃሂል የሚፈሰር ነገር አይደለም። By the way ለአሁኑ
መስፈርት ምንድን ነው እሱ ሙሐመድ?
እሺ ሁሱ ኢንጂል ማለት በቁርአን ላይ የተገለጠው ኢንጂል ወንጌል አይደል እንዴ? ወንጌል አይደል? ሌላ ወንጌል አለ እንዴ?
አዎ፣ ለማን ነው የተሰጠው? ብርሃኑ ኢየሱስ ክርስቶስ ቀብሩን አዎ ከፍቶ ሲወጣ አንድም ሐዋርያ አላየሁም። ሳይት ነው የጻፉት።
ያ እኔ ማለት የፈለጉ ባላይም ችግር እኔ የጠየቅኩት
አሁን
እ?
ያ የሞተ ሰው ቀብር ውስጥ ቀራ ወይስ አልቀረም ነው ለእኔ። በስብሶ ቀራ ወይስ ተነስተዋል ነው የእኔ ጥያቄ።
ተነስቷል የሚባል ነገር የለም። በዛ በስብሶ ቀርቷል።
ተነስቷል ይላል መጽሐፍ ቅዱስ ላይ። እናንተ ግን መጽሐፍ ቅዱስ ማወራው ነገር ሁሉ ሙሉ በሙሉ አታምኑም። ግን መጽሐፍ ቅዱስ አንዳንድ ቦታ አውጥታችሁ የዛ ቦታ እንደዚህ ይላል እንደዚህ ይላል ትላላችሁ።
ሲነሳ አይተውታል። ማስረጃ ትሰጠኛለህ? ቆይ ማስረጃ አውራ። ኢየሱስ ክርስቶስ ሲነሳ አይተዋል? እነዚህ ተነስቷል ብለው የጻፉልህ አካሎች?
ያ ቀብሩ ባዶ ሆኖ አይቶታል። ደግሞ መላእክቶችን መስክሮ አሉ።
ስለ ቀብሩ አይደለም፣ ስለ ሌላ ምስክር አይደለም። እነዚህ ተነስቷል ያሉ አካሎች ኢየሱስ ክርስቶስ ቀብሩን ከፍቶ ሲወጣ ሲሄድ አይተውታል ወይ?
ከተነሳ በኋላ አይቶ አሉ፣ ብዙ ያዩት አሉ።
ኢየሱስ ክርስቶስ ከፍቶ ከቀብሩ ሲነሳ ያየው አካል አለ ወይ? ክርስቶስ የማይሆን ሌላም ሰው ከፍቶ ሲነሳ ከቀብር ያየ አንድም ሰው ሐዋርያት የለም። ውሸት ነው። ከላይ ነግሮሃል። ክርስቶስ ቀብሩን ከፍቶ ሲነሳ ሲወጣ ያየው አንድም የለም። አካል ከማስረጃ ማምጣት ትችላለህ።
ጴጥሮስ ራሱ አይቷል። ዮሱፍ።
አላየም፣ አላየም። የት ጋር ማስረጃ ስትል ልክፈት።
እኔ ማስረጃ መስጠት አልችልም እንጂ ግን ምዕራፍ ምናምን መጠቆም አልችልም እንጂ ግን ያዩት አሉት።
ወላሂ አላየሁም፣
እ
አላየሁም። ምዬ ነው የምነግርህ እኔ ስለማውቀው።
በቃ እሺ፣ ነገ ታስገባለህ፣ ነገ እንገናኛለን።
አስገባለሁ። ጭራሽ ተነስቷል ብለው ሲነግሯቸው እንደውም ቅዠት መስሎ ታያቸው ይላል። ሐዋርያቶች መግደላዊት ማርያም ስመጣ ስትሄድ ጊዜ ባዶ መቃብር አገኘሁ ስትላቸው ተነስቷል ብላ ስትነግራቸው ቅዠት መስሎ ታያቸው። ያው አላመኑም። ቅዠት መስሎ ነው የታያቸው። አየህ፣ ኢየሱስ ክርስቶስ ከሙታን ተነስቷል የሚለው ለሐዋርያቶች ቅዠት ነበረ። ይሄ ሊሆን የማይችል ነው ብለው
ቅዠት ነው የሚለውን ጥቅስ አሳያ። አንተም ዝም ብለህ በማስረጃ አውራ እንጂ ጥቅሱ ቅዠት መስሎ ታያቸው የሚል አንድም ቦታ የለም።
አለ፣ ላሳየህ ነው። አብሽር እንዳፈራ።
እስኪ አሳየኝ ጥቅሱ።
ቆይ አንድ ጥያቄ አለን። ኢየሱስ ክርስቶስ ከሞት ከተነሳ በኋላ አይደለም ዓለም ሁሉ ሂዱ ወንጌልን በፍጥረታት ሁሉ ሲበኩ ያለው?
ቆይ አንዴ፣ ቅዠት መስሎ ታያቸው የሚል መጽሐፉ ላይ የለም ብሎናል። የጌታ ሰው ያውና ምን ይላል አንብበው።
አይ እሱ እኔ ማንበብ አልችልም። አይ አንተ አንብብ።
አንተ ምን ታድርገው ቴዲ ያውና ቅዠት መስሎ ታያቸው የሚለውን አምጣ ያልከው ያው ቃል በቃል ይህም ቅዠት መስሎ ታያቸው ይላል። ምኑ? የክርስቶስን መነሳት መጥታ መግደላዊት ማርያም ስትነግራቸው ከላይ ጀምሬ ላንብብልህ። ይህንም ለሐዋርያት የነገሯቸው መግደላዊት ማርያም
አሁን ኢየሱስ
ና ቅዠት መስሎ ታያቸው የሚለው አለ የለም?
አሁን ኢየሱስ አልተነሳም እያልከን ነው አንተ?
አይደለም፣ የጠየከው ቃል ያው እናንብበው። ይሄን ምን ይላል?
Okay፣ አንብቤ ያለሁኝ ልክ ነህ። አዎ።
አዎ። ስለዚህ ኢየሱስ ክርስቶስ ተነስቷል ብላ መግደላዊት ማርያም ሂዳ ስትነግራቸው ለሐዋርያቶች ምን ነበር ሐሳባቸው በዛ ላይ ሲባል ቅዠት ነው ብለው ነበር ያው እንትን ያሉት። ይህም ቅዠት መስሎ ታያቸውና አላመኗቸው።
እኮ ቅዠት መስሎት ግን ጴጥሮስ check ለማድረግ ሄዳ
ያውና ምን መስሎ ታያቸው? ቅዠት መስሎ ታያቸው። አየህ አይደለ?
መስሎት ነው፣ መስሎ ቅዠት መስሎት check ለማድረግ ነው። ቅዠት አይደለም መሰለው።
አሁን እዚህ ጋር እንድታስተውሉ የምነግራቸው ነገር ምን እንደሆነ ታውቃላችሁ? አዳምጠኝ ቴዲና ብርሃኑ አዳምጡ። ኢየሱስ ክርስቶስ ይሄ ክስተት ከመከሰቱ በፊት ቀድሞ በምድር ላይ ለ3 ዓመት ያክል ሲያስተምራቸው ሐዋርያቶችን እነ ጴጥሮስ የእሱ ተማሪዎች ነበሩ አይደለ? የዛኔ ሙቶ እንደሚነሳ ነግሯቸዋል አልነገራቸውም? ቀድሞ?
ነግሯቸዋል።
ነግሯቸዋል። በጣም ጥሩ። ስለዚህ በተነሳ ጊዜ እንዴት አላመኑም ሊባል እንዴት ይችላል? አላመኑ እንዳውም ሊሉ የሚገባው ያውና የነገረን ትንቢቱ ተፈጸመ ብለው ሊያምኑ ይገባ ነበር። ግን እነሱ ቅዠት መስሎ ታያቸው። ከዚያስ ምን አለች?
ጭራሽ ካላየሁኝ አላምንም ይሄን ነገር ብሎ ሄደ ጴጥሮስ። እንዴት ቀድሞ የነገራቸው ያስተማራቸው ነገር ቢሆን ነገር ይሄ ኖሮ ሊያምኑ ነበር እኮ የሚገባው። አላመኑም። ያው አላመኑም እያለ ይናገራል። ከዚያም ቅዠት መስሎ ታያቸው። ካላረጋገጥኩኝ አላምንም አለ። በቃ ሄደና መቃብሩን ፍለጋ ሄደ። መሄድ አይጠበቅበትም ነበር። ለምን? ቀድሞ አስተምሯቸዋልና ይሄን ነገር ክርስቶስ የመጣው ትልቁ ዓላማ ለዚህ ነው ተብሎ ከታመነ ይሄ ነገር በተነገራቸው ጊዜ ያው የነገረን ተፈጸመ፣ የምንድንበት ጉዳይ ብሎ አለቀ ብለው ሊያምኑ ይገባ ነበር። ነገር ግን ቅዠት መስሎ ነው የታያቸው፣ በፍጹም አላመኑምም ነበር ማለት ነው። ይህን ይመስላል። ቴዲ፣ ኢየሱስ ክርስቶስ አምላክ ነው ብለህ ነው የምታምነው አንተ አይደለ? ወይንስ አምላክ አለው ብለህ ነው የምታምነው?
አሁን አንተ ያነሳው ክርክር ይኸውልህ፣ አሁን ላይ ያነሳው ሐሳብ አንደኛ እነ ጴጥሮስ ያላመኑበት ምክንያት መንፈስ ቅዱስ ገና በእነሱ ላይ አልወረደምና በመንፈስ ሆኖ ካልሆነ
ክርስቶስ ከሞተ በኋላ ይነሳል እንዴ? ወይ ሞቶ ነው የሚቀረው?
ኢየሱስ ክርስቶስ እንደማንኛውም ከሞተ በኋላ የዛኔ አስርቶቹ የትንሣኤ ምልክት ከተፈጸሙ በኋላ ይቺ ዓለም ትፈራርሳለች። ገብቶሃል አይደለ? ይቺ ዓለም ትፈራርሳለች። የሰማይ የምድር ፍጥረት ሁሉ እንዳለ ያልቃል። ከዚያ ከአዳም ጀምሮ እስከ መጨረሻ ዘመን ያሉ ሰዎች እንደገና ዳግም ትንሣኤ ይደረጋል። የማለት አምላክ አላህ ፍጥረትን ሁሉ ያስነሳቸዋል። የመጀመሪያው ትንሣኤ የዛኔ ማን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ቃል በቃል ሲናገሩ ሐዲስ ላይ ምን አሉ? أنا أول من تنشق عنه القبر يوم القيامة አሉ። የትንሣኤ ቀን የመጀመሪያው ቀብር ተከፍቶለት የምወጣው እኔ ነኝ አሉ። የመጀመሪያው ትንሣኤ እኔ ነኝ ብለው ተናግረዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከተነሱ በኋላ ሁሉም ነቢያት ቀድሞ ይነሳል፣ ለትውልዱ መሪ እየሆነ ይሄዳል። يوم ندعو كل أناس بإمامهم አለ አምላካችን አላህ። ሁሉንም ሰዎች በመሪዎቻቸው በምጠራቸው ጊዜ አለ። መሲሁ ይነሳል፣ የመሲሁ ትውልዶች ይነሳሉ። ሙሴ ይነሳል፣ የሙሴ ትውልዶች ይነሳሉ። አብርሃም ይነሳል፣ የአብርሃም ትውልዶች ይነሳሉ። የመጀመሪያው ትንሣኤ ግን እርሳቸው ናቸው።
ዳጃል እሱን እንደሚያምኑ የሞቱትን ሰው ያነሳል ምናምን ምናምን የሚሉት ጥያቄ።
ለፈተና ነው። ለፈተና እነዚህ ሰዎች እሱ የዛኔ ይሄንን ለፈተና ይሆን ዘንድ ይሆናል። ነገር ግን ትክክለኛ ነገር አይደለም የሚያሳያቸው፣ እያስመሰለ ነው የሚያሳያቸው። ልክ ጠንቋይ እንደሚያደርግ አይተሃል። ልክ ለምሳሌ ሙሴ ጋር የነበሩ ደጋሚዎች ብትሩን ጣል ሲያደርጉት ጊዜ ወደ እባብ የተቀየረ ይመስላል አይደለ? ለሰዎች አይነ
ያ ኮፒ ነው፣ ሰው አይነሳም፣ ኮፒ ነው የሚነሳው እንዴ?
እንደዛ እያደረገ ያሳያቸዋል።
አሁን ተረድቼ ያለው እሱ በጣም አመሰግናለሁ።
አይ እሺ፣ ሌላ ጥያቄ አለ ጠይቅ።
እኔ ጨርሻለሁ።
አይ እሺ፣
አለው ጥያቄ አለኝ።
እሺ፣ ጥያቄ አለ ጠይቅ። እሺ፣ ጥያቄ አለ?
እሺ እኔ
አዎ።
እሺ፣ ኔትወርክ ቀይ
እኔ ነኝ የቀደምኩት። ቆይ።
ጠይቅሽ።
እሺ፣ ሱራ ማዳ 5:46 ላይ 46 ላይ ያለውን ሀሳብ አንብብልኝ እስኪ።
እሺ፣ አንድ ጊዜ አነብልሃለሁ። ቅድም የጠየቀው ልጅ አለ። መሲሁ ከሰማይ በሚወርድ ጊዜ በቁርአን
አዎ አለ፣ እሱን አውጥተህ አለ።
ቆይ አንድ ጊዜ።
አለ እሱም።
አሎ፣ አንድ ጊዜ ተረጋጋ። መሲሁ ከሰማይ በሚወርድ ጊዜ በቁርአንና በሐዲስ ያስተዳድራቸዋል የሚለውን ላሳያችሁ ነው። እሺ፣ ቅድም የጠየቀው ልጅ ካለ አለ comment ላይ فيؤمكم بكتاب الله።
እዚህ እኛ ጋር
እሺ፣
እኛ ጋር
Comment ኡ ተዘግቷል።
እባክህን አንዴ ወገናችን mute አድርገው አዳምጥ። እሺ፣ ትጠይቃለህ። እሺ፣ አንድ ጊዜ ሰሂህ ሙስሊም 155 ላይ ላውጣልህ። ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም።
እሺ፣ ያውና ዒሳ ዓለይሂ ሰላም ከሰማይ በሚወርድ ጊዜ ሰዎችን በቁርአንና በሐዲስ እንደሚያስተዳድር ያውና እዚህ ጋር ተጽፏል። ምን ሶሒሁ ሙስሊም ያዙት ቁጥሩን፣ ሶሒሁ ሙስሊም 155 ላይ፣ ሶሒሁ ሙስሊም 155 ላይ ምን ይላል? وحدثنا زهير بن حرب حدثني الوليد بن مسلم حدثنا ابن أبي ذئب عن ابن شهاب عن نافع مولى أبي قتادة عن أبي هريرة أن رسول الله صلى الله عليه وسلم قال: كيف أنتم إذا نزل فيكم ابن مريم فأمكم منكم؟ فقلت لابن أبي ذئب: إن الأوزاعي حدثنا عن الزهري عن نافع عن أبي هريرة وإمامكم منكم. قال ابن أبي ذئب: تدري ما أمكم منكم؟ قلت: تخبرني. قال: فأمكم بكتاب ربكم تبارك وتعالى، በጌታችሁ በአላህ መጽሐፍ ይመራችኋል። ከዚያስ وسنة نبيكم صلى الله عليه وسلم፣ በነቢያችሁ ሱና ወይንም በሐዲስ ይመራችኋል። ዒሳ በወረደ ጊዜ ዛኔ በአላህ መጽሐፍና በነቢ صلى الله عليه وسلم ሐዲስ፣ በቁርአንና በሐዲስ እንደሚያስተዳድራችሁ እንደሚመራችሁ ያው እነዚህ ጋር ተቀምጧል። ሶሒህ ሙስሊም 155 ላይ። እሺ፣ ቁጥር ስንት ነው ያልከው?
ሱራ ማይዳ 5:46 ላይ፣ ሱራ ማይዳ።
ማይዳ 100 ስንት ነው ያልከው?
ማይዳ፣ ሱራ አልማይዳ 5:46።
እሺ፣ 5:46፣ 5
46።
እሺ፣ 46 ችግር የለውም። እሺ፣ ጥያቄ በሱ ላይ ምንድን ነው? وقفينا على آثارهم بعيسى ابن مريم مصدقا በፈለጎቻቸውም በነቢያቶቹ ፈለግ ላይ የመርየምን ልጅ ዒሳን ከተውራት በስተፊቱ ሲሆን አስከተልን። ኢንጅልንም በውስጡ ቀጥታ ብርሃን ያለበት በስተፊቱ ያለችውንም ተውራት የሚያረጋግጥ ለጥንቁቆቹ መሪና ገሳጭ ሲሆን ሰጠነው ይላል። እሺ፣ ጥያቄ ምንድን ነው?
በአማርኛ አድርገኝ፣ በአማርኛ።
በአማርኛ ነው ያነበብኩት።
ሀሳብ በአማርኛ።
በአማርኛ ነው ያነበብኩት።
በአረብኛ ነው። ድገመኝ፣ ድገም፣ ድገመው ሀሳቡን።
እሺ፣ ደግማለሁ። እሺ፣ በፈለጎቻቸውም በነቢያቶች ፈለግ ላይ የመርየምን ልጅ ዒሳን ከተውራት ከበስተፊቱ ያለችውን አረጋጋጭ ሲሆን አስከተልን። ኢንጅልንም በውስጡ ቀጥታ ብርሃን ያለበት በስተፊቱ ያለችውንም ተውራት የሚያረጋግጥ ለጥንቁቆችን መሪና ገሳጭ ሲሆን ሰጠ። ያ።
እሺ፣ ሁሱ ኢንጅል ማለት በቁርአን ላይ የተገለጠው ኢንጅል ወንጌል አይደል እንደ? ወንጌል አይደል? ሌላ ወንጌል አለ እንዴ?
አዎ፣ ለማን ነው የተሰጠው ይላል ይሄ ቁርአኑ?
አዎ።
ቁርአን አይደለም።
ቁርአን አይደለም፣ እንጂል የምለው ነው። እዚህ እንጂል።
ቁርአኑ ላይ እንጂል ለማን ነው የተሰጠው ነው የሚለው ይሄ ቁርአን እየተናገረ ያለው። እንጂል ለማን ተሰጠ ይላል ይሄ ቃል?
እሺ።
ለማን ተሰጠ ይላል?
ለኢሳ።
ስለዚህ አራት ወንጌላት ኢየሱስ ክርስቶስ እያለ እነዚህ ተጽፈዋል እነዚህ አራት ወንጌላቶች?
አዎ አሉ። ሌላው አዎ አሉ።
አዎ፣ ኢየሱስ ክርስቶስ እያለ ነው የተጻፉት ወንጌላቶች።
ኧረ አይደለም፣ አልተጻፈም።
ጎበዝ፣ እናመሰግናለን። ስለዚህ ያገናኛል። እሺ፣ ወይና ጥያቄ አለሽ? ሰላም።
እኔ ጥያቄ አለኝ፣ ይቅርታ።
እሺ፣ ጥያቄሽ ምንድን ነው?
እሺ፣ ሰላም። መጀመሪያ እንዴት ነህ?
ሰላም፣ እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን አለሁ።
እሺ።
የሆነች ሙስሊም ጓደኛ ያለች፣ እኔ ኦርቶዶክስ ነኝና ከባሏ ጋር ከተለያየች ቆይታለች። ባሏ ሌላ ሚስት አግብቷልና ለማስታረቅ ፈልጌ አሁን ሳዋራው ምን አለኝ፣ አንዱ እሷ አሁን እኔን ለማግባት ሌላ እሷ ማግብታ መፍታት አለባት፣ እንደኔ ሸሪያ እንደዛ ነው የሚፈቅደው ምናምን አለኝ። እውነቱን ነው? ለሱ እንድታብራራልኝ ነበር።
እሺ፣ ምን ያክል ጊዜ ነው የተፋቱት?
Almost አሁን 7 ዓመት ከምናምን ቆይተዋል።
አንድ ጊዜ ነው የተለያዩ የተፋቱት? ፈትቼሻለሁ አላት።
አዎ።
አንድ ጊዜ ነው የተለያዩት። እሱ ግን ሌላ ሚስት አግብቶ ነበር። ሁለት ሚስቶች አግብቶ ነበር ከሷ በኋላ።
ሌላ ሰው ማግባት አይጠበቅባትም፣ ችግር የለውም። እንደ አዲስ ኒካ ያስራሉ። ሁለት ኒካ አላቸው፣ በዛ ይኖራሉ
እንጂ ሸሪያ አይከለክልም።
አይከለክልም፣ ችግር የለውም። አንድ ኒካ ብቻ ከሆነ ያወረዱት እንደ አዲስ ኒካ በማሰር አሁን መጋባት ይችላሉ። ከዚያ ሁለት ኒካ አላቸው፣ በዚያ ይኖራሉ። ሌላ ሰው ማግባት አይጠበቅባትም።
እሺ፣ በጣም አመሰግናለሁ።
ሁሱ፣ አንድ ጥያቄ አለኝ። ስለ ስላሴ ቁርአን ምን ምን ይላል?
Okay፣ ስለ ስላሴ ክህደት ነው ይላል።
ምን አልክ?
ስለ ስላሴ ክህደት ነው ይላል። አምላክ አንድ ብቻ እንጂ አንድ ሶስትም አይደለም። لقد كفر الذين قالوا إن الله አምላክ የሶስት በእርግጥም ካዱ ይላል።
እሺ በቃ ቻው።
ወርዳል መሰለኝ። لقد كفر الذين قالوا إن الله ثالث ثلاثة፣ አምላክ የሶስት ሶስተኛ ነው ያሉ ሰዎች በእርግጥም ክደዋል አለ። በመለኮት አንድ ነው፣ በአካል ሶስት ብሎ የሚያምኑት ነገር كفر ብሎ ገልጿቸዋል። ክደዋል ይህን ያሉ ሰዎች ብሏል። በሌላ ቦታ ላይ ولا تقولوا ثلاثة انتهوا خيرا لكم አለ። ስላሴ ወይንም ሶስት አትበሉ፣ إنما الله إله واحد፣ እርሱ አምላካችሁ አላህ አንድ ብቻ ነውና انتهوا خيرا لكم ይላል። ከዚህ ንግግራቸው ተቆጠቡ፣ ሶስት ወይንም ስላሴ ከማለት ብሎ አስጠንቅቋቸዋል። እሺ፣ የቅድሙን እንቀጥለው። እሺ፣ ከይቅርታ ጋር ያቋረጡትን ኢብን ተይሚያ በመውሊድ ላይ የነበረው አቋም የሚለውን እንቀጥለው። እሺ፣ ኢብን ተይሚያ ምን አለ? قال في اقتضاء الصراط المستقيم مخالفة أصحاب الجحيم شيخ الإسلام ابن تيمية رحمه الله تعالى: وإنما الغرض أن اتخاذ هذا اليوم عيدا محدث لا أصل له፣ አዲስ የተፈጠረ ቢድዓ ነው፣ ምንም መሰረት የለውም እያለ ተናገረ ኢብን ተይሚያ። فلم يكن في السلف لا من أهل البيت ولا من غيرهم من اتخذ ذلك اليوم عيدا፣ ከሰለፎችም እንዲሁ ከነቢ صلى الله عليه وسلم ቤተሰቦች ያንን የተወለዱበትን ቀን እንደ ባዕድ አምልኮ እንደ በዓል አድርጎ አንድ የያዘ ሰው የለም፣ ያከበረውም የለም። حتى يحدث فيه إعمالا إذ الأعياد شريعة من الشرائع፣ በዓላት ከህግጋቶች መካከል ህግጋት ነች። አምላክ ራሱ ነው የሚደነግገው፣ ሌላ ማንም መጥቶ ሊደነግግ አይገባም። فيجب فيها الاتباع፣ በእርሷ ላይ መከተል ብቻ ነው ግድ የሚለው፣ አዲስ መፍጠር አይቻልም። በዓልን لا الابتداع፣ አዲስ መፍጠር አይቻልም። وللنبي صلى الله عليه وسلم خطب وعهود ووقائع في أيام متعددة مثل يوم بدر وحنين والخندق وفتح مكة ووقت هجرته صلى الله عليه وسلم ودخوله المدينة وخطب له متعددة يذكر فيها قواعد الدين، ثم لم يوجب ذلك أن يتخذ أمثال تلك الأيام عيدا، وإنما يفعل مثل هذا النصارى الذين يتخذون أمثال أيام حوادث عيسى عليه السلام أعيادا أو اليهود، وإنما العيد شريعة። በዓል ህግ ነው። አምላክ ራሱ ነው ሊደነግገው የሚገባው ማለት ነው። ህግን የሚደነግግልን አላህ ነው። የሆነ ክስተት ባገኘን ቁጥር በኢስላም ላይ ያንን እናከብራለን ብሎ መነሳት ይህ አይሆንም፣ አይቻልም። ይሄ የተያዘው ከማን ነው? ከመሲሁ ተከታይ ነን ከሚሉ ሰዎች ነው። ገብቷቸዋል። የሞተበትን ቀን ብለው እናከብራለን አሉ። የተነሳበትን ቀን እናከብራለን አሉ። የተወለደበትን ቀን እናከብራለን አሉ። ኢየሱስ ክርስቶስ ግን ይሄን አክብሩልኝ ብሏል ወይ? ወፍ የለም። በቃ እናከብራለን ብለው ተነሱ ያከብራሉ። ኢየሱስ ክርስቶስ የተወለድኩበትን ቀን እንደ በዓል አክብሩት አላለም። የሞተበት ቀን ብሎ አክብሩት የተባለ የለም። የተነሳበት ቀን አክብሩት የሚል የለም መጽሐፍ ቅዱስ ላይ እያለ ሁሉንም እንዳለ በዓል በዓል እያሉ ደንግገዋል አይደለ? አሁንም እነዚህ ሰዎች በኢስላም ስም ተሰግስገው ምን ያደርጋሉ? ነብዩ صلى الله عليه وسلم የተወለዱበትን ቀን እናከብራለን። እንዲህ ብዙ ክስተት አለ በኢስላም ላይ። ነገር ግን እነዚያን አንዳቸውም እንኳን ነብዩ صلى الله عليه وسلم አንስተው አክብሯቸው አላሉም በፍጹም ብሎ ተናገረ። فما شرعه الله اتبع፣ አላህ የደነገገው ነገር ልንከተለው ይገባል። وإلا لم يحدث في الدين ما ليس منه، وكذلك ما يحدثه بعض الناس إما مضاهاة للنصارى في ميلاد عيسى عليه السلام وإما محبة للنبي صلى الله عليه وسلم وتعظيما، والله قد يثيبهم على هذه المحبة والاجتهاد። ኢብን ተይሚያ ቢድዓ መውሊድን ፈቅዷል የሚሉ ሰዎች እችን ንግግር ይዘው ነው። በደንብ ተመልከቱ። ከላይ መጀመሪያ እንደገለጽኩላችሁ ኢብን ተይሚያ መውሊድ ቢድዓ ነው ብሎ ቃል በቃል ተናግሮ ጨርሷል አይደለ? እችን ንግግሩን ይጠቀሙና ምን ይላሉ? አሃ ፈቅዷል ማለት ነው የሚሉት አሁን ነው። በደንብ አዳምጡ። ምን አለ ኢብን ተይሚያ? وكذلك አለ ልክ እንዲሁ ما يحدثه بعض الناس ከፊል ሰዎች የፈጠሩት አዲስ ቢድዓ إما ምናልባትም ይህን ያደረጉት ከምን አንጻር ነው? مضاهاة للنصارى في ميلاد عيسى عليه السلام ከክርስቲያኖች ጋር ይህንን በመመሳሰል ያደረጉ ሰዎች ምን ያደረጉ? የመሲሁን የዒሳን የተወለደበትን ቀን ያንን በማክበር የሚያደርጉትን፣ ያንን የተወለደበትን ቀን በማክበር የሚሰሩትን እነሱም ከዚያ ጋር በመመሳሰል የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የተወለዱበትን ቀን ያከብራሉ። አሃ፣ ምን ብለው ያከብራሉ? የዒሳ ወይንም የመሲሁ ውልደት የሚከበር ከሆነ ነቢ ሰለላሁ ዐለይሂ ወሰለም ከዚያ በላይ እናከብራቸው ይገባልና ለእርሳቸውም ልደታቸውን እናከብራለን ብለው እነርሱን በመመሳሰል የሚያከብሩ ሰዎች አለ። ወይንም አለ ኢብን ተይሚያ፣ ወኢማ ወይንም ደግሞ መሐበተን ሊነቢ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለምን ወድጄ ነው የማከብረው እያለ የሚያስብ ሰው ሊኖር ይችላል አለ። ተመልከቱ፣ ግምቱን ሰጠ እዚህ ቦታ ላይ። ወይንም እርሳቸውን ወድጄ ነው እንደው የማከብረው ብሎ ሊያስብ ይችላል ይሄ ሰው። ወተዕዚመን፣ እርሳቸውን አክብሬያቸው። እነዚህን ሰዎች ኢብን ተይሚያ ምን አለ? ልብ በሉ። እነዚህ ሰዎች ቢድዓ መሆኑን አላወቁም፣ ግን ከምን አንጻር በመነሳት ነው ያከበሩት? በቃ እንደው እኔ ነቢዩ ሰለላሁ ዐለይሂ ወሰለም ስለምወዳቸው ብለው ሊያከብር ይችላል ሰውየው። ቢድዓነቱ አልተነገረውም፣ አላወቀምም፣ ሁጃም አልቆመበትም። ይሄ ሰውዬ ነቢ ሰለላሁ ዐለይሂ ወሰለም በመውለዱ ባነው በመውደዱ ብቻ ሊመነዳ እንደሚችል እየተናገረ ነው ኢብን ተይሚያ። ምን አለ ኢብን ተይሚያ? والله قد يثيبهم على هذه المحبة والاجتهاد፣ በዚች በውዴታቸው አላህ ሊመነዳቸው ይችላል አለ። لا على البدع፣ በቢድዓው ተግባር ላይ አይደለም፣ በመውሊዱ ላይ አይደለም ማለት። ተመልከቱ፣ በምን ነው የሚመነዳቸው? መውሊዱን በማክበራቸው ሳይሆን አለ ውዴታ በሚለው እንደው በዚያ ሀሳባቸው በዚያች በንያቸው ይመነዳቸዋል፣ በቢድዓው አይደለም። من اتخاذ مولد النبي صلى الله عليه وسلم عيدا፣ ነቢ ሰለላሁ ዐለይሂ ወሰለምን የተወለዱበትን ቀን እንደ በዓል አድርጎ በማክበራቸው አይደለም ይመነዳቸዋል። مع اختلاف الناس في مولده فإن هذا لم يفعله السلف አለ። ይሄንን መውሊድን ሰዎች ማን ነው ሰለፎች ያልሰሩትም አለ ኢብን ተይሚያ። ይሄ ነው አቋሙ። مع قيام المقتضى له وعدم المانع له منه لو كان خيرا፣ መልካም ሆኖ በነበር እርሱን ከመስራት ምንም የሚከለክላቸው ነገር ካለመኖሩ ጋር እነሱ ግን አልሰሩትም ሰለፎች። لو كان هذا خيرا محضا أو راجحا لكان السلف رضي الله عنهم أحق به منا። እንዳው ጥርት ያለ መልካም ነገር ሆኖ በነበር መውሊድ ወይንም እንዳው መልካምነቱ አመዛኝ ሆኖ በነበር ሰለፎች ይሄን ነገር ከማንም በላይ ከኛ ቀዳሚ ሆነው እነርሱ በሰሩት ነበር አለ ኢብን ተይሚያ። ይሄ ነው አቋሙ። فإنهم كانوا أشد محبة لرسول الله صلى الله عليه وسلم وتعظيما له منا። እነርሱ እነዚያ ቀደምት መልካም ሰለፎች ከእኛ በላይ ለነቢ ሰለላሁ ዐለይሂ ወሰለም ወዳጆችና አክባሪዎች ነበሩ። وهم على الخير أحرص፣ እነርሱ በመልካም ነገር ላይ ከማንም በላይ ጓጊዎች ናቸው አለ። ታያችሁ አይደለ? ስለዚህ ኢብን ተይሚያ ምንድን ነው ያለው? አንድ ሰው ነቢ ሰለላሁ ዐለይሂ ወሰለምን ወድጄ ነው የማከብረው ብሎ አስቦ ይሄንን ቢያደርግ፣ ልብ በሉ፣ አንደኛ ይሄ ሰውዬ ሁጃ አልቆመበትም። መውሊድ ቢድዓ ነው ብሎ የነገረው ሰው የለም፣ መሆኑንም አያውቅም። ይሄ ሰው እንደው ስለምወዳቸው ብሎ አደረገ። ይሄ ሰውዬ መውሊድን በማክበሩ ይመነዳል ቢል ኢብን ተይሚያ ስህተት ነበር። ከእሱ ጎን አልቆመም ነበር። ምንም አልተሳሳተም ኢብን ተይሚያ። እንዳውም ግልጽ አድርጎ ተናገረ። በቢድዓው አይደለም የሚመነዳው፣ በሚሰራው መውሊድ አይደለም የሚመነዳው ብሎ ገለጸ እኮ ኢብን ተይሚያ። በምንድን ነው የሚመነዳው? እንደው ወድጃቸው ነው የሚያደርገው ባለው በዚች በውዴታው ነው የሚመነዳው አለ። ቢድዓ መሆኑን ካወቀ ይሄ ሰው እያወቀ ቢሰራ የዛን አይመነዳም እኮ። ቢድዓ በቢድዓ አይመነዳም እያለ እየተናገረ ነው። ገብቷችኋል አይደለ? ስለዚህ ኢብን ተይሚያ ቢድዓ መሆኑን መውሊድ በደንብ አድርጎ ገልጾ ተናግሯል። እዚህ ቦታ ላይ እየተናገረ ያለው ስለ ውዴታ ስለምትለዋ ነው። ቀጥሎ ምን አለ? وقال بعدها፣ ከእርሷም በኋላ እንዲህ አለ። وإنما كمال محبته للرسول صلى الله عليه وسلم وتعظيمه في متابعته وطاعته واتباع أمره። የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ የሚገለጸው በምንድን ነው? እርሳቸውን ማክበር የሚገለጸው በምንድን ነው? እርሳቸውን በመከተል፣ ትእዛዛቸውን በማክበር፣ وإحياء سنته باطنا وظاهرا፣ ከላይም ከውጭም ከውስጥም እንደ ሱናቸውን ህያው በማድረግ፣ ونشر ما بعث إليه፣ የተላከበትን ቁርአንና ሐዲስን ለትውልድ በማስተላለፍ ነው ውዴታ የሚገለጸው አለ። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ቁርአን ሸምድዳችሁ ለትውልድ ማድረስ ይሄ ነው የነብዩ ሰለላሁ ዐለይሂ ወሰለም ሱና የሚገለጽበት እንጂ መውሊድን በማክበር አይደለም አለ ኢብን ተይሚያ። والجهاد على ذلك بالقلب واليد واللسان፣ ይህን በማድረስ ላይ በልብም በምላስም በእጅም መታገል በዚህ ነው በቃ ውዴታው የሚገለጸው አለ። ተሻለርን فإن هذه طريقة السابقين الأولين፣ ይቺ የነዚያ የቀደምቶቹ የመጀመሪያዎቹ የሰለፎች መንገድ ይቺ ነች። ወይ ነቢ ሰለላሁ ዐለይሂ ወሰለም ውዴታ የገለጹባት ይቺ ነች እንጂ መውሊድ አይደለች። من المهاجرين والأنصار፣ ከሙሃጅሮችና ከአንሳሮች አለ። والذين اتبعوهم بإحسان፣ እነርዚያ በመልካም የተከተሏቸው። وأكثر هؤلاء الذين تجدهم حرصاء على أمثال هذه البدع፣ مع ما لهم من حسن القصد والاجتهاد الذي يرجى لهم بها المثوبة تجدهم فاترين في أمر الرسول عما أمروا بالنشاط فيه، وإنما هم بمنزلة من يحلي المصحف ولا يقرأ فيه أو يقرأ فيه ولا يتبعه، وبمنزلة من يزخرف المسجد ولا يصلى فيه أو يصلي فيه قليلا. وقال أيضا: فتعظيم المولد واتخاذه موسما قد يفعله بعض الناس ويكون فيه أجر على عظيم لحسن قصده. እንግዲህ መውሊድን የሚያከብሩ ሰዎች ነቢ صلى الله عليه وسلم ን ወደን ምናምን እንዲህ ብለው የሚያከብሩ ሰዎች ቢድዓነቱ እስካልደረሳቸው ድረስ፣ ሁጃ እስካልቆመባቸው ድረስ ይሄንን መልካም ነገር ነቢ صلى الله عليه وسلم በመውደዳችን ብቻ ብለው ዝም ብለው አስበው ያደረጉ ሰዎች በዚህ ይመነዳሉ ነው ያለው። ልብ በሉ፣ በቢድዓ አይደለም፣ ቢድዓ ነው ብሎ ገልጿልም። ነገር ግን ቢድዓ መሆኑ ያላወቁ ሰዎች፣ ያልደረሳቸው ሰዎች እንደው እርሳቸውን የተወለዱበትን አከብራለሁ ስለወደድኳቸው ብሎ ቢያከብር በውዴታው ላይ ይመነዳል፣ በቢድዓው ላይ አይደለም እያለ ደጋግሞ ተናግሯል። ምን አለ እዚህ ቦታ ላይ አሁንም ሲናገር ምን አለ መሰላችሁ? قال شيخ الإسلام ابن تيمية رحمه الله تعالى: وقال أيضا: فتعظيم المولد መውሊድን ማክበር አለ واتخاذه موسما ልክ እንደ በዓል አድርጎ እርሱን መያዝ قد يفعله بعض الناس ከፊል ሰዎች በእርግጥ ይሄን ይሰሩታል አለ። ويكون له فيه أجر عظيم لحسن قصده በጥሩ አሳቢው በጥሩ ንያው የሰውዬ አጅር ያገኝበታል አለ። መቼ? ቅድም በነገርኳቸው መሰረት ውዴታ ብሎ አስቦ ብቻ ከሆነ፣ ቢድዓ ምንትኑን ካላወቀ፣ ቢድዓነቱን ካላወቀ፣ እያወቀ ከሆነ ግን ይሄን እየሰራ ያለው በፍጹም እንዳውም ይቀጣታል እንጂ አጅር አያገኝም። وتعظيمه لرسول الله صلى الله عليه وسلم ነቢ صلى الله عليه وسلم በማክበሩ ይመነዳል። كما قدمته لك ለአንተ እንዳሳለፍኩልህ አለ أنه يحسن من بعض الناس ما يستقبح من المؤمن المسدد. ولهذا قيل للإمام أحمد عن بعض الأمراء إنه أنفق على مصحف 1000 دينار أو نحو ذلك، فقال: دعهم، فهذا أفضل ما أنفقوا فيه الذهب، أو كما قال، مع أن مذهبه أن زخرفة المصاحف مكروهة. وقد تأول بعض الأصحاب أنه يعني أنفقها في تجويد الورقة والخط، وليس مقصود أحمد.
ናምነው የሙሙ ባላባት የሙሙ አርበኛው ናምነው የሙሙ ባላባት የሙሙ አርበኛው ናምነው የወንጌሉ አርበኛ እፎይ እኮ ነው። ናምነው ናምነው ልክ እንደ አባቶቹ ናምነው ልክ እንደ አባቶቹ ልክ እንደ አያቶቹ ናምነው 50 ሙሳዬስ ናምነው አያርፉም እጆቹ ጀግናው ጀግናው። ኧረ እናንተ ሴቶች አትሂዱ ወደዛ ናምነው ኧረ እናንተ ሴቶች ወደዛ አትሄዱ ናምነው ለኒኪያ ሞሞ እንዳትማገዱ እናቱ ስም ታውጣ ለሙሙ አርበኛው ናምነው እናቱ ስም ታውጣ ለሙሙ አርበኛው ናምነው የልጁ ሰለሞን የአባቱ ሽፈራው ጀግናው ጀግናው ታሪክ የማይረሳው የሙሙ አርበኛ ነው። ታሪክ የማይረሳው የሙሙ አርበኛ ነው። ባለማተብ ጀግና 50 ሙሙ ያለው ናምን ነው ናምን ነው ያ ባለ ማህተብ ያ ባለ ወንጌሉ ናምን ነው ያ ባለ ማህተብ ያ ባለ ወንጌሉ ናምን ነው በማህፀን ምርኮ ይቆማል ከጎኑ ናምን ነው ናምን ነው ናምን ነው።
አመሰግናለሁ። እንደ አሳ ጭንቅላታችሁ ነው የማገማው።
እስቲ አሁን በዚህ ባደ ቢጠይቀኝ bro፣ አንድ እድል ለምሰጣችሁ፣ ሙስሊሞች ከሄዳችሁ እነዛን ራስ ገዝ ኃይሎች አስቁሙልን በሉ፣ ሽምግልና ላኳቸው፣ ይምጡ፣ እናቆማለን ተመካክረንበት። ካልሆነ የሙስሊሞችን ቀሚስ ይዘ እኛ ራስ ገዞች ነን፣ ራስ ገዝ ነን። ራሳችንን እየተከላከልን ነው። ግብረ ሰዶም ስለተባልን መረጃ አምጡ ስንል ስላላመጣችሁ ራሳችሁን እንደ ትልቅ empire ቆጥራችሁ empire ኣችሁን ስለገለባበጥ ነው ሽምግልና ላኩ። ምክንያቱም እኛ የምንቀበለው የምንወደው እነሱን ስለሆነ፣ የምንወዳቸው፣ ፍቅራቸው የሚስማማ፣ ሲናገሩ የሚጥመን ሙስሊሞች ናቸው። ሽምግልና ላኳቸው፣ ይምጡና ይሸምግሉ። ካልሆነ ግን የሙስሊም ቀሚስ ይዛችሁ አታልቅሱ። ገና
እኔ አልቀበልም።
ያለው እኔ
አልቀበልም።
አይ።
አይ ተኩሼ ነው የምገለው። እስከ ዛሬ ያቆምኩት ራሱ ተው አትሳደብ፣ ስድብ ትርጉም የለውም እያሉ ያስቆሙኝ ራሱ እነሱ ናቸው። ገባሽ? ተኩሼ ነው የምገለው። በእነሱም ይላክ ሽማግሌ ሆኖ ይምጣ መካከለኛ ይሁን አልቀበልም። እኔ አልቀበልም። እቀጥልበታለሁ፣ እቀጥልበታለሁ። መላሴን መርገጤን እቀጥልበታለሁ። በቃ እየከፈትኩ ጠበጥበዋለሁ። ጥባ ጥቤ ነው የምጫወትበት ካሁን በኋላ አይቆምም። አሁን አይ ተው ያለ ሰው ተኩሼ ነው የምገድለው። የፈለገ ሰው ይምጣ አልሰማም። እስከ ዛሬ ያቆምኩት ራሱ አልተሳደብኩም እንኳ አልሳደብም። እንደዚህ አይነት ነገር ዛሬ እንደተደረገው እንዳላደርግ ያቆሙኝ ራሱ እነሱ ናቸው፣ ሙስሊም አስተማሪዎች ናቸው። እኔ ግን ከአሁን በኋላ ግን አልሰማም። እኔ አልቀበልም።
በስማቸው እኮ ነው የጠራናቸው። በነገርህ ላይ ለምሳሌ ኢየሱስ ሲናገር እናንተ የእፉኝት ልጆች አይደለም ይላቸው፣ እናንተ ደንቆሮች፣ እናንተ የመቃብር ልሳኖች እያለ ይናገራል። ይሄ አንድን ሰው በማንነቱ መጥራት ነው፣ ስድብ አይደለም። እኛ ሊሰመርበት የሚገባው ተሳዳቢዎች አይደለንም። በስማቸው የጠራ ነው፣ በምግባራቸው የጠራ ነው።
ትክክል።
ይሄንን ሙስሊሞች እንድታውቁ እንወዳለን። አይ ስማችን አይደለም ካሉ ይምጡና ይጠይቁን። ራስ ገዞች ነን። ራስ ገዝ ብቻ አይደለም፣ ለትዕቢተኛ፣ ለትምክተኛ፣ ለጉረኛ ራስ ቀጥቃጭም ጭምር ነን። ራስ ገዝ ብቻ አይደለም፣ አባገነንም ጭምር ነን። Empire ኣችን የተገነባው ማንም ሰው ሊጠረጥረውና ሊገምተው በማይችለው መንገድ ነው። ስታዩን አናስፈራም። Of course ግን ደግሞ የማንነካ እንደሆናችሁ ባደረጋችሁ ጥረት አይታችኋል። ያልገለበጣችሁት፣ ያልጎረጎራችሁት፣ ያልሄዳችሁበት ቦታ የለም ነው። እናንተ ቤታችሁ የተሰራው ልክ በሰንበሌጥ እንደቆመ ቤት ነው እና የሆነች ንፋስ ስትል እንደሚወድቅ ነው። እና የቁጥር ብዛታችሁ ጥቅም ስለሌለው ግሪሳ ብለን የምንጠራችሁ ለዛ ነው። 1 ለ1 ሚሊዮን እንደምንቀጠቀጥ አይታችኋል። ካስፈለገ ደግሞ እንደ ሀገር ተቀስቀሱ። ለእሱ መፍትሄ አለን። ለእያንዳንዱ ችግራችሁ መፍትሄ አለን። አስረግጫ ግን የምንናገረው የ empire ኣችንን basement ማግኘት አትችሉም። ቃላታቸው ከአእምሯቸው ሊወጣ አይችልም ብሏል የህዝብ ቅምጥ። Of course ገና አምጠህ ትወልዳለህ። ቃላቶቻችንን፣ ንግግሮቻችንን፣ ሀሳቦቻችንን እንደ እንቆቅልሽ እያማጥክ ትወልዳለህ። እንቆቅልሽ ነው የምንሆንብህ። ስለዚህ እኛ ራስ ገዞች ነን። ሙስሊሞች ስትጠየቁ ለእስልምና ብሎ አይደለም ያደረጉት ለራሳቸው ብለው ነው ብላችሁ መመለስ ትችላላችሁ። ያደረግነውም ለራሳችን ብለን ስለሆነ ራስ ገዞች ነን ስለነኩ እና ደግሞ ያደረጉትን ነገር ስለምንቃወም 50 ሙሙና ወንጌል አብሮ አይሄድም። የእግዚአብሔር ቃልና ዝሙት አብሮ አይሄድም። ስለዚህ ለዩልን ያልነው እኛ መጽሐፍ ቅዱስን ስለምናቅ ስለምናነብ ይምጡና መጽሐፍ ቅዱስ ያዘዘን ነው የምናደርገው፣ ሃይማኖታችን ያዘዘችንን ነው የምናደርገው ሲሉ እናቆማለን። በማህፀን እሙሙ ሰብስበው ወንጌልን ማስቀጠል ኦርቶዶክስ ልጆቿ በሚሰበስቡት እሙሙ ታፍራና ተከብራ ትኖራለች ይበሉን፣ እናቆማለን። ሃይማኖታቸው የሚያዛቸውን ስለሆነ የሚያደርጉት አንቃወምም። አሁን ግን አበቃ ቆመ የሚባል ነገር የለም። ይሄንን ለእፎይ ለለመለሚኛ የአድናቆት መዝሙሬ ነው። ሶስት መዝሙሮቼ ግን ይለቀቃሉ። በፋሲካ ጾም፣ በገና ጾም፣ በፍልሰታ፣ በሰባቱም አጽዋማቶች የምታስታውሷቸው መዝሙሮቻችን በደንብ ተሰርተው ይለቀቃሉ። ግን እናንተ ቅደሙ። ካላስቆማችኋቸው አልበም እንለቃለን። መጽሐፍ ጽፋችሁ አሳትሙ። እንጀራችሁ ነው እሱ። ሙስሊሞች ራሱ ይስቁባችኋል። አህያውን ፈርቶ ዳውላውን ማለት እናንተ ናችሁ። እኛን ስለፈራችሁ፣ እኛን የምታጠቁበት መንገድ ስላጣችሁ ሙስሊም እግር ስር ሄዳችሁ እንደመደበቅ የሚያሳፍር ነገር የለም። በክፍለ ዘመኑ አሳፋሪ እኛ ጋር መታችሁ አታልቅሱ በሏቸው ሙስሊሞች። ሂዱና ራሳቸው እንግዲህ ሁለት ነን እኛ ሁለት ነን፣ እነሱ በመቶ ሺህ በሚሊዮን የሚቆጠሩ ናቸው። እና የሙስሊሞች እግር ስር ነው። አሁን ቃል ሙሙ ሆነ። ትናንትና አንድ ሙስሊም ጥያቄ ጠይቆ ሲገባ ምንድን ታውቃለህ? ኦፓልን ባለጌ ብለህ ካልሰደብክ ጥያቄን አልመልስም።
ህመም እኮ ነው። እንዲህ እኔ ለዚህ ነው ጭንቅላታችሁን አገመዋለሁ ልክ እንደ አሳ ጭንቅላታችሁ ይገማል። ጠብቁ። ማንም ህግ አይጠይቀኝም። አላቆስላችሁም፣ አልተኩስም፣ አልገላችሁም። እንድትገሙ ነው የማደርገው። ሰው አፍንጫውን ይዞ እንዲሸሻችሁ ነው የማደርገው። ማንነታችሁን ከሃይማኖታችሁ ነቅታ ነው ወስድባችኋለሁ። ሃይማኖታችሁን ከእናንተ ውስጥ አውጠዋለሁ። ልክ እንደኔ እንደሆናችሁ ሁሉም ሰው እንዲፈልጋለሁ። አንድ አይነት ሰዎች ነን። ሁሌ የምናገር ይሄንን ነው። እኛ አንድ አይነት ሰዎች ነን። እናንተ በወንጌል ትደበቃላችሁ፣ በክርስቶስ ደምና በክርስቶስ ወንጌል ትደበቃላችሁ። ያ ምሽጋችሁ ነው። የሴት ማህፀንና ወንጌል ለእናንተ መደበቂያችሁ ነው። ማንነታችሁ ልክ እንደኛ ነው። ለዛም ነው ትኩረታችሁን እኛ ላይ ያደረጋችሁት። ለዛም ነው የሙስሊም እቃዎች ቀሚስ ይዛችሁ የምታለቅሱት። አልቅሱ፣ አልቅሱ። ሙስሊሞችን ባገኛችሁ ቁጥር ኦዲዮ እና ቪዲዮ እየከፈታችሁ አልቅሱ። የሙስሊሞች መልስ ሙስሊሞች አይደሉም። ትከታተላቸው ራስ ገዞች ናቸው። እኛና እነሱ የተገናኘ ነው በእናንተ ምክንያት አይደለም። እኛ ስላኮረፍናቸው አኩርፋቸው ብሎ እንደማልቀስ የሚያሳፍር ነገር የለም። ገባክ? እኛ አኩርፈናችኋል እና እናንተም አኩርፋቸው፣ እኛ ቤታችሁ አንሄድም እናንተም ቤታችሁ እንዳትሄዱ ብሎ እኮ እንደመለመን እኮ ነው። እንዴት እንደሚያሳፍር፣ እንዴት እንደሚያሳፍር በእውነት እንዴ! እውነት በጣም ነው የሚያሳፍረው። አቅማችንን በተግባርና በደንብ አሳይተናል። ለማንኛውም እስካሁን አልተኮስንም። እኛ በራሳችሁ ጥይት ነው የምናጫወታቸው። እናንተ ምንም ነገር ይዛችሁ ነው፣ እኛ በራሳችሁ ጥይት እናጫወታችኋለን። ይሄንን ይመስላል። አመሰግናለሁ። ባቢ።
ገድለ ሰዶሜ ጣቴን
ጥቤ እንዳትለኝ እንደዊ ደግሞ ሌላ ገድል ተጽፎ ቢለራሴ ገድል በዝቶብኛል። አሁንስ አልጋዬም ገድል ትራሴ በወረሃ ሰኔ በመስከረም መባቻው አካባቢ ነው። በቲክቶክ አውራጃ በባቢሎን ቀበሌ አንዲት ብጽዕት ወቅድስት የሆነች ሴት ባቢሎን የተባለን ሰው እጅ ጠባች። ገድሉ እንደዚህ ይነበባል ብለው ደግሞ ውሃ ፍልቅ ባለች ቁጥር ከውሃ ልማት ድብቅ አድርገው ቅድስት ኦፓል ጸበል የነካት ይፈወሳል። እሷን ጠላቶቻችሁን ማጥፋት ከፈለጋችሁ የቅድስት ኦፓልን እምነትና ጸበል ተቀቡ ሲሉ እስኪያስቡ ይሄ በጣም ይከብደኛል።
ዛሬ ከተነበበው ግን እኔ የትኛው ገረመሽ? ዛሬ ከተነበበው?
የሞተው።
ክርስቶስ ከንፈሩን ጠብቶት ገልጭጮት እንትን ያለው።
አንድ የሴክስ እንትን አለ። ቆይ እልክልሃለሁ። ቅድም ኢምራን እያለ እንዳላወራ ብዬ ነው። እና በጣም ሲረኩ still እርግብግቢታቸው ሁላ የሚከፈቱ ሰዎች እና በሳይንሱ ደግሞ ሄደው ጉግል እንዳያደርጉ ብዬ ነው። የራሱ አጠራር አለው እና ልክ እሳቸው እርግጠኛ ነኝ የሞቱ ሲስማቸው እርካታቸው እርግብግቢታቸው ላይ ወጥቶ ነው
እየተርከፈከፈ እንደዚህ እንደታረደች ዶሮ እየተንፈራገጠ ምናምን።
እልክልሃለሁ በውስጥ አለው የራሱ መጠሪያ። እና አሁን እሳቸው የሞቱበት መንስኤ ፈጣሪ ፍጡሩን ስሞ ገደለ ነው። እንትናቸው ጽሁፋቸው የመቃብር ጽሁፋቸው መሆን ያለበት።
የፍቅር አምላክ የሚባለው ለዛ ነው አልኩ እኮ እኔ።
ሁለተኛውም እኮ ራሳቸውን ስተው አንድ ሰዓት ሙሉ እኮ ታውቃለህ ሲያቃስቱ ነበረ አፋቸውን በጨርቅ።
አዎ፣ ልባቸውን ቋጥረው መባጽዮን የሚባለው ሰውዬው።
ከባድ ነው።
ያችኛዋ ግን ትደብራለች። እሞሟ ላይ ትፉባት ብሎ ከዛ መጨረሻ ላይ እሞሟን ስሙ
ከነ ወር አበባዋ።
ከነ ወር አበባዋ።
ፖርኖግራፊ አይተው አይደለም መውረድ የለመዱት በአፍ ወርቅ ነው። አፍ ወርቅ ለመባል የአፍ ወርቅን ሱና ነው የሚከተሉት። ውረድ መውረድ ተባባሉና ውረድ
ሱና አፈወርቅ፣ ሱና አፈወርቅ።
የአፈወርቅን ሱና ነው የሚከተሉት። አበባ አይቀራቸውም ለሀጭም ምንም።
ኦርቶዶክስ ዘጎሞራ፣ ጎሞራ ዘኦርቶዶክስ፣ ሱና ምን ሱና አፈወርቅ።
ሱና አፈወርቅ፣ አፈወርቅ ሱና ነው።
ተሰማችሁ ግን ባቢ? እኔ ያዘንኩት።
እኔ ደነገጥኩ። ደነገጥኩ እኔ።
እኔ እኮ ወሲብ እኔ አሁን በጣም ይሄ ኦንላይን ስራዬ ማቆም አለብኝ ለመሰል አእምሮዬ ብዙ ጊዜ እየሰራው ስለማወራ አንዳንዶቹን እንትን አደርጋችኋለሁ፣ pause አደርጋችኋለሁ። እና አሁን ወሲብና ማህፀን ላይ ለምን focus እንደሚያደርጉ ገባችሁ? የአፈወርቅ ሱና ነው። ቅዱስ አፈወርቅ ናቸው። እንደዛው ቅዱስ ናቸው ታውቃለህ። የወር አበባ ያለበት ሙሙ ከነልሃጩ ደግሞ ገልብጠው ነው ሲተፉባት የነበረው ሰዎች ገልብጠዋት።
እኔ በጣቱ እንደዚህ ገልብጠው ሲሉ እኮ እንዴት እንደሳኩ ቤት አድርጌ።
ቆይ ባቢ የኡራኤልን ዛሬ ነው የሰማሁት። ሌሎቹን ግን ሰምቻለሁ። እርሜ ለቀለሜ ሰምቻቸዋለሁ። የዛሬ የኡራኤልን ግን እርሜ ለኢምራን ዛሬ ሰማሁኝ። ሌሎቹን ግን ማለት ነው ቀለሜ ከስንት ዓመት በፊት ሲለው ነበረ እና
ያ ሴት ለሴት የሚለውን ነው ገድለ ድርሳነ ኡራኤል፣ ድርሳነ ኡራኤል።
ገና እሱ ቤት ማለት ነው ኦርቶዶክስ ገባ ካለ ገብረ መባጽዮን ይላል። እጭ ብለው ይወጣሉ። ገና ሰው ሲገባ ገብረ መባጽዮን ነው የሚለው እና ማለት ነው። የዛሬው ግን ኦፓልን እኔ ነኝ እኔን የተካኝ ነው የልሽው ማለት ነው። እሱም በጣም ነው የወደድኩት የቅዱስ ኡራኤል ላይ ያሉት ሁለት ሴቶች እሱን አዲስ ነው እኔ ራሱ ያየሁት። ጌታ የክርስቶስ ሳምራ ምናምን የአርሴማን አይቻለሁ።
አስበሽዋል? ግን ሴት ለሴት ተሳስመው ልጅ ሲወለድ
ኤርሚያስ ላይ ሁሴዬ፣ ውይ ሁሴዬ አንቺ መኖርሽን አላወቅኩም። ይቅር በይኝ። ወይኔ አይድሌ አይድሌ። እሺ እሺ፣ ኤርሚያስ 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 ብያለሁ። ይቅርታ እኔ አንቺ መኖርሽን ባውቅ አፌ እንዳይበለግም ነበረ። በእውነት ይቅር በይኝ ሁሴዬ፣ የኔ ውድ እህት።
Team አፈወርቅ፣ አዎ team አፈወርቅ በትክክል የአፈወርቅ ሱና ተከተሉ።
ቅዱስ አፈወርቅ ቅዱስ ናቸው በነገራችን ላይ እና
ቅዱስ ናቸው። ኧረ እናንተ፣ ኧረ በፈጣሪ የምን ቅዱስ ናቸው ማለት?
ቅዱስ አፈወርቅ ብሎ ነው የሚጠሯቸው እኮ።
እንዴ ይሄ አፈወርቅ የተባለበት እንትን ማለት ስለ እንትን ስላለ አይደል እንደ አፈወርቅ ተብሎ የተጠራው?
እኮ አፈወርቅ የተባሉት አፈወርቅን የተባሉት የወር አበባና ምራቅ የተተፋበትን ስለሳሙ ነው። ግን ደግሞ እሳቸው ቤተክርስቲያን ቅዱስ ብላ ነው የምጠራቸው።
እግዚኦ ማረና ክርስቶስ። አሁን ነው በቃ እኔ ንስሐ መግባት ያለብኝ ከእነዚህ ጋር ተደብሬ እስከ ዛሬ ክርስቲያን ተብዬ
ሊዱ ድምጿን ታሰማ። በጣም እየተናደደች ነበረ ቅድም፣ በጣም እየተቆጣች ነበረ። አፈሪ ብላ ትላለች እንትና መባጽዮንን፣ መባጽዮን የሚባለው ሰውዬ ትላለች በ comment ተናዳ ነዋ። መባጽዮን የሚባለው ሰው አናደዋል።
ነይ ነይ፣ ማን ያስወጣት? ለምን ወጣች? ነይ አውሪ ሊዱዬ
ትመጣለች፣ ያስወጣታል። እንደዛ ስትሆን ነበረ ራሱን ያስወጣት።
Okay ነይ ነይ እናት አውሪ። ጉድሽ ነው ግን ቻየው ዛሬ።
ኧረ ምንም ማንም አይነካትም። ማንንም ሰው እዚህ ጋር መጣ ተብሎ የሚነካ ከሆነ እኛ በእጥፍ ነው የምንወርድባቸው። የለም ካሁን በኋላ አይቆምም። አና ገጥመናል መስሎ ምንድን ነው ያለው ባጫ ደበሌ? ገጥመን መስሎን በቃ ገጥማችኋል፣ ገጥማችኋል፣ ቀጥሉ። እኔ ሙስሊሞች ብትሳደቡ ብትሰድቧቸው የፈለጋችሁትን ብታድርጉት የሚቆም ነገር የለም። በቃ እወቁ፣ ይህን እወቁ። ቀጥይ ዩቲ።
ባቢ ኦፓልን ፈልጌ ነበር። አንዴ ኦፓል አንዴ ምስል ታንሽልኝ እስኪ። ዝም በሉ comment ኦች ምን ናቸዋል? ኦፓል የለሽ?
Comment እንተይውና እሷ ጋር አውሪ። አንቺ ደግሞ comment እያነበብሽ።
እሺ ዝም በል አንተ ራስህ። የማን ነው በምራቅ ያረገዘችዋ ሴት ስለተመቸሽ፣ አሁን የኔ ጥያቄ መሰለሽ በምራቅ የተረገዘ ካለ እሱስ መመለክ አይገባውም ወይ? ያለ ወንድ ዘር ነው የተረገዘው። በዚህ ሀሳብ ምን ታያለሽ?
ጥበብ እኮ ነው፣ ጥበብ እኮ ነው። ከሴት
ቀጥሉ።
ከሴት ብቻ የተወለደውን ክርስቶስ እየተመለከ ለምን ለዛውም ከሁለት ሴት ነው እኮ እንደው ላስተካክለው፣ ከሁለት ከ double ሴቶች የተወለደ ለምን አይመለክም ነው? ይመለካል ወይ ነው ጥያቄው።
አሃ እንደዛ ከሆነ እናንተ ጋር ሲባል እንትን ምክንያቱም ያለ ሴት ነው የተወለደው ይመለካል፣ ያለ ወንድ ነው የተወለደው።
ያመልኩት ያመልኩታል ያመልኩታል ወይ አይደለም?
እና ይሳ አይገናኝም።
ያመልኩታል፣ እነሱ ያመልኩታል።
No አይደለም፣ በሴት የተወለደ ያለችው
እኮ ስለማያመልኩት እኮ ነው። ለሚያመልኩ እኮ ነው የምትጠይቀው ጥያቄዋ። እናንተስ ታመልኩታላችሁ ወይ አይባልም እኮ አያመልኩትም እንዴ አያመልኩም።
ጥያቄዋ ምንድን ነው? ማሄ ሌዝቢያኗ እንግዲህ በምራቅ ነው የጸነሰችው አይደለ? ያለ ወንድ ዘር የተቀደሰ የተወለደ ነው። አስቢው ምን አይነት መለኮት ውስጡ እንዳለ ይሄ ሰውዬ በምራቅ የተጸነሰ እኮ ነው። በምራቅ የተጸነሰ ሰው ነው እና ለምን አይመለክም ብላ ጥያቄ ነው ያቀረበችው። ስለዚህ አንቺ ይሄ ገድል የማይመለከትሽ ከሆነ ማሂ ባለገድሎቹ እንግዲህ ገድሉን ታምራቱን ጽፈው ያስቀመጡ ሰዎች ሲያመልኩ አይተናል። 44 ታቦት አላቸው የሚያመልኩት እና ይሄ ባለ ታሪክ 45ኛ መሆን አለበት። ድንቅ ጥያቄ ነው። ትስማሚያለሽ አንቺ በምራቅ በመወለዱ ማሂ?
ማሂን ነው፣ ማሂን ነው።
ጥያቄ
በምራቅ በመወለዱ ትስማሚያለሽ ወይ? እናቱ ሌዝቢያን አባቱ ምራቅ
የተወለደ ማን ነው? Okay መጣሁ።
በቃ ይሄ እኮ ነው።
ማን ነው የሚወለደው? ስለዚህ አይደለማ ከሚመለክ ጋራ ከክርስቶስ ኢየሱስ ጋር አታገናኙ ነው እያልኩ ያለሁት። ገባሽ? እኔ የኢየሱስ ጉዳይ ያው ታውቃላችሁ፣ እዚህ ያላችሁ ልጆች ይነዝረኛል፣ ያመኛል ምናምን ነገር። ስለዚህ
ያመልክታል አያመልክትም ጥያቄ እኮ ነገር ነው። ሊመለክ ይገባዋል። ገባሽ? ያለ ወንድ ዘር የተገኘ በምራቅ የተወለደ
ምን ነው የሚመለከው?
የተወለደው ሰውዬ እንዴ ማሂ ምንድን ነው የምትደናቆሪኝ? ሌዝቢያን
እኮ ማን? Okay፣ ሴትዮዋ ወለደችና
ሁለት ሴቶች ተሳስመው ያለ ወንድ ግንኙነት የወለዱትን ልጅ።
ተረዳው ተረዳው። አነበብን እኮ አብረን ከአቶ ይምራን ጋር ቁጭ ብለን እኮ አየነው አይደል እንዴ? ግን የተወለደው ሰውዬ እግዚአብሔር ነው ወይስ ኢየሱስ ነው ወይ ምንድን ነው? እሱን ነው የሚመለከው?
እንደሱ አላልንም እኛ። ሊመለክ አይገባውም ወይ? ብዙ ነገሮች ብዙ ነገር ታቦት ስለሚቀርጹ ምልጃውስ በረከቱስ ቢሆን አሁን የእሱ ከነ ቅድስት አርሴማ ከነ ጊዮርጊስ ገባሽ ከነ ሌሎች ቅዱሳን ከሚሏቸው ይበልጣሉ ያለ ወንድ ዘር የተገኘ ስለሆነ እና ሊያመልኩት አይገባም ወይ ብለው ጥያቄ ያቀረበች እንጂ ኢየሱስ ነው እግዚአብሔር ነው እሱ አላለችም።
አይ ምንም አልተዋጠልኝም ጥያቄያችሁ ምንም።
መጽሐፉ ምን ይላል? መጽሐፉ ምን ይላል? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን
አዎ እሱን ገላትያን በደንብ እቀበለዋለሁ። የሚገርምህ ነገር በደንብ ነው የምቀበለው
እኮ ያኛውንም ከሴት የተወለደ ነው። ገባሽ? ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ የለም ስለ ኢየሱስ ክርስቶስ።
አዎ ጎበዝ።
እዛ ጋር ደግሞ ያለ ወንድ ግንኙነት ከሴት ብቻ የተወለደ ልጅ አለ።
እንዴ አንድ የአማራ ባህላዊ ሰውዬ ከገዳም ኑሮ ሲመረው ተነስቶ የጻፈውን ወረቀት አይመለክም ወይ ብሎ መናገር ምን ማለት ነው? ለእኔ እሱ ሰውዬ ተረት ነው። ስለዚህ
እኮ ለሚያምኑ ታምኛለሽ ወይ ተባልሽ እኮ ኦፓል እየጠየቀች ያለችው እኮ እሱ እኮ ነው።
አላምንም አላምንም።
በመወለዷ
ሰውየውን ራሱ አላምንም። ሰውየውንም አላምነውም፣ ሰዎቹንም አላምናቸው፣ መጽሐፉንም አላምነውም። ባገኘው ሁሉ አቃጥለዋለሁ። ስብስብ አድርጌ ነበር ማቃጥለው ስለሌለኝ ነው። እንደዚህ አይነት ትውልድ እንዳያየው ማለት ነው።
ጥያቄው ምንድን ነው? ይሄ አሁን ጥያቄው እኮ ያንን ገድል ያልተቀበለ ገሃነም ነው የሚገባው። አልቀበልም ማለት ራሱ አይቻልም። ታሪኩን በራሱ አንቺ ታሪኩን አልቀበልም መጽሐፉንም አልቀበልም ጭራሽ አንድ ሰው የጻፈው ነው። እነሱ ደግሞ ያንን ገድል አለመቀበል ገሃነም እንደሚያስገባ ኦርቶዶክስነት እንደሚያስወጣ እየተናገሩ ነው። አሁን ለአንቺ አይደለም ጥያቄ ያልንሽ፣ ለዛ ነው ገድሉን ለጻፉ ገድልና ታምራቱን ለሚያነቡ ድርሳነ ኡራኤልን ለሚቀበሉ ሰዎች ነው እንጂ ለአንቺ አይደለም። ምክንያቱም የሰውየው ተአምራት ጊዮርጊስ ሰባት ጊዜ ከሞቶ ተነሳ ከሚለው ይበልጣል። የሰውየው ተአምራት አርሴማ እኔ ክርስቶስ ሙሽራ ነው የምሆነው ብላ ተወግራ ከሞተችው ይበልጣል። በምራቅ የተጸነሰ የሌዝቢያን ልጅ ነው ሰውየው። እና ከገደሉ አንጻር ታቦት ሊሰሩለት ሊያመልኩት አይገባም ወይ? ምልጃውን ሊለምኑ አይገባም ወይ? ቅዱስ ተብሎ ሊሰየም አይገባም ወይ ነው የይቱ ጥያቄ። እኔም የምስማማበት ነው። ምክንያቱም ታምራቱ ከኢየሱስ ጋር ሁላ የሚቀራረብ ነው። አንደኛ ለወንድ ዘር የተወለደ ነው። ሁለተኛ ማህን የነበረች ሴት የወር አበባ ወዲያው ቆሞ ወዲያው የተጸነሰ ነው። ታሪኩን history ን ብዙ ካነበብሽው ታቦት ሊሰራለት የሚገባ ቅዱስ ሊባል የሚገባ ነው ያ የተወለደ ሰው። የእውነት ለመናገር ታሪካዊ ሰው ነው። እና እኔም ሀሳቧን ለነሱ ነው ለኦርቶዶክሶች ያንን ገድለ ኡራኤልን ለሚቀበሉ ሰዎች ነው ያቀረበችው እንጂ ለአንቺ ለወንጌል አማኝ በመጽሐፍ ቅዱስ ለምታምኚው ብቻ አይደለም። ይሄንን ይመስላል።
እሺ ቅድስት ኦፓል ተረድቼሻለሁ።
ምራቅ ስጋ ሆነ ግን ተመቸኝ፣ በእውነት ተመቸኝ። ምራቅ ስጋ ሆነ ተመቸኝ።
ምራቅ ስጋ ሆነ። እስኪ
በቃ በገባችሁበት በ comment ም በየትም በገባችሁበት ቦታ ምራቅ ስጋ ሆነ አድርጉት። በቃ እንትኑ አዎ
አልሙም ሆነ ምራቅ ስጋ ሆነ።
አይ ኦርቶዶክስ፣ አይ ኦርቶዶክስ የኔ መጫወቻውን አገረች።
ያበደ ነው ትንቢቱ፣ ያበደ ነው።
ቀጥይ ቀጥይ።
እኛን እናዋርዳለን ብላችሁ እኛን የሄዳችሁበት ርቀት እኔ ሁሌ ነው የምናገረው። እግዚአብሔር በክብሩ ላይ የሚዘባበቱትን በአሕዛቦች ፊት ያዋርዳል፣ ይሰብራል። ሸኮናችሁን ነው የሚሰብረው፣ ሞገሳችሁን ነው የሚወስድባችሁ። ንግግራችሁ በሙሉ ጠላት፣ ቃላችሁ ጠላት ይሆናል። ውጊያችሁ ከእግዚአብሔር ጋር ነው፣ ከኛ ጋር አይደለም። እግዚአብሔር እያዋረዳችሁ ነው። ለትምክታችሁና ለኃጢአታችሁ የተደበቃችሁበት ወንጌል እያዋረዳችሁ ነው። እናንተ ውርደት ናችሁ። ለቤተ ክርስቲያን ውርደት ናችሁ። ለኦርቶዶክስ ውርደት ናችሁ። ለመጽሐፍ ቅዱስ ውርደት ናችሁ። የማይመጥናችሁ ቦታ ስለተገኛችሁ ቤተ ክርስቲያኑ አንደበታቸው እርቱ ሲናገሩ ጮክ የማይሉ የሚያንጸባርቁ ሰዎች አሏት፣ የምትልካቸው መልምላ ወንጌል እንዲሰብኩላት ወደ ቤተክርስቲያን እንዲያመጡ። ሆዳችሁን ለመሙላት ላዋላችሁት ወንጌል እኛ ለምንናገረው ለእያንዳንዱ ንግግር ኃላፊነት የምትወስዱት የሐዋርያ ቅብብሎሽ አልቀበልም ብላችሁ የእሙሙ ቅብብሎሽን የመሰረታችሁ ናችሁ።
ዳኢፍ ማን ያደረገው ብዬ ደግሞ ሁለተኛ argument ሞግታለሁ ማለት ነው። ዛሬ የመጣ ሰው አይ ነብዩ ያኔ ተራራ ላይ ያልሄደም ብሎ እንዴት ነው ሊሞግተኝ የሚችለው? በጊዜው ነበር ወይ? ሙሐመድ በነበረበት ሰዓት ነበር? አይ አጥንቶ ነው። ዛሬ ተነስተህ አጥንተህ የ1400 ዓመት ታሪክን ሳሂህ እና ዳኢፍ ስታደርግ የ1400 ዓመት ታሪክን look አይደል፣ የ40 ዓመት ታሪክ አይደለም ያልኳችሁ፣ የ1400 ዓመት ታሪክ። ከዛ ተነስተህ አይ እከሌን ዳኢፍ እንበለው። ሰዎቹ በጊዜው የነበሩ ቀራቢዎቹ ኢማም ጠባሪ ለምሳሌ ቅርብ ነው በጊዜው ለሙሐመድ።
አንዴ ምላሽ
እነ ቁርጡቢ ይቀርባሉ ለምሳሌ። Okay።
ሐዲስም ሆነ ቁርአን በማንኛውም ጃሂል የሚፈሰር ነገር አይደለም። By the way ለአሁኑ
መስፈርት ምንድን ነው እሱ ሙሐመድ?
ምላሽ ስጥበት።
ዳኢፍ ማድረጊያ መስፈርት ምንድን ነው? ቆይ፣ ዳኢፍ ማድረጊያ መስፈርት ምንድን ነው?
ምንም ነገር አትጠይቀኝ ስለሱ። እኔ በማውቀው መንገድ ምላሹን ቁጭ አደርግልሃለሁ። ያስቀመጥኩልህን መንገድ
ዳኢፍ ማድረጊያ መስፈርት ምንድን ነው?
ትመጣለህ ነው። እኔ አንተ በምትለው አልሄድም።
ቆይ።
በጃሂል እሄዳለሁ። እኔ እውቀት አለኝ። በእውቀት መሰረት እንዴት ዱዒፍ እንደሆነ አደርግልሃለሁ።
በጃሂልማ አይደለም። ቆይ፣ ነብይ ጃሂል ስለሆነ በጃሂል መንገድ ነው የምትሄደው።
አንተ አቧፍ እንዳንተ እኔ አንተ ቤት መግባት አልፈልግም፣ ግን መልስልሃለሁ እያልኩ ነው ያለሁት።
ዳኢፍ ማድረጊያ መስፈርት ነው?
ቅድድ ያልክ ቀዳዳ አንተ ቤት መግባት አልፈልግም፣ ግን በትክክል መልስልሃለሁ እያልኩ ነው ያለሁት።
አታልቅስ፣ አታልቅስ፣ ተረጋጋ። አትበሳጭ፣ አትናደድ። ቆይ እኮ ዳኢፍ ማድረጊያ መስፈርት ምንድን ነው?
በትክክል እመልስልሃለሁ። Mute አድርገህ ተቀመጥና በትክክል ምላሽ እሰጥሃለሁ፣ እንዴት ضعيف እንደሆነ የአኢሻ ሐዲስ። እኔ ወላሂ አንተ ቤት የሚገቡ ሙስሊሞች በጣም ነው የምጠላው።
ዳኢፍ ማድረጊያ መስፈርት ምንድን ነው?
እንኳን ልገባ ግን ሹብሃ እየነዛ ስለሆነ መመለስ
Please አታልቅስ፣ አታልቅስ። አንድ ሐዲስ ዳኢፍ ነው ለማለት ዳኢፍ ማድረጊያ መስፈርት ምንድን ነው?
አሁን ጥያቄውን ሰምተነዋል። አንተ አይደለም እዚህ ውስጥ ያለ 700 ምናምን ህዝብ ሰምቶታል። ጥያቄውን እመልሳለሁ። Mute አድርግ። That's it፣ አለቀ። አንተ ምንም አይነት ነገር ቅንጣት ማስረጃ አልፈልግም። የኔን ሐሳብ መጣል ከፈለግ እኔ ከተናገርኩ በኋላ አንተ ትጥለዋለህ። እሱ እንዴት እንደምጥለው
አታልቅስ። ቆይ ቆይ፣ አታልቅስ፣ አታልቅስ።
አንተ ምንም አይነት ሐሳብ አልፈልግም አልኩ።
ቅድሚያ ሰዎች
ጥያቄው ገብቶኛል፣ ሰምቼዋለሁ፣ እመልሳለሁ።
እባክህ አዳምጥ፣ ቆይ አዳምጥ፣ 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 ሰውዬ አዳምጥ፣ ተረጋጋና አዳምጥ።
የምናወራው ስለ ሐዲስ፣ ስለ አይሻ ሐዲስ ነው።
ተረጋጋና አዳምጥ። እሺ ሙሐመድን አዳምጠው ሄድና ሳሂህ አልቡኻሪ 1913 ላይ ሙሐመድም ለምን እንደምታስገቡት ብዙም አስፈላጊ አይደለም።
ሐሙድ፣ ሐሙድ ድምፅ አይሰማም?
ይሰማል ግን አልገባም ገና።
እንዴት ናችሁ?
እግዚአብሔር ይመስገን። እንዴት አለ?
አማን ነው።
አለን አለን።
አለን አለን። Okay፣ አሁን እዚህ ጋር አሁን ምንድነው አንተ የጠናህ ምንድነው? ሐዲሱን በተመለከተ ያው መቅጡ መሆኑ ተነግሮሃል አይደል?
አልተነገረኝም። ማን ያደረገው?
መቅጡ ማለት ትርጉሙ ገብተዋል። መቅጡ ማለት ያልተቀጠለ ማለት ነው። የተቆረጠ ያልተቀጠለ። አንድ ሐዲስ ሰሂህ ሊባል ትክክለኛ ነው፣ ትክክለኛ ዘገባ ነው ተብሎ ሊወሰድ ምን መሆን አለበት? ሙተሲል መሆን አለበት፣ የተቀጠለ። እከሌን እከሌን አግኝቶታል፣ እከሌ ከእከሌ አውርቷል፣ ይዟል የሚለው መገናኘታቸው በትክክለኛ መረጋገጥ መቻል አለበት። ያ ካልተረጋገጠ ዘገባው እውነት አይደለም ማለት ነው። የዘገባው እውነተኛነት
ቡኻሪ ላይ የተቀመጠ ሐዲስ ሙተሲል ነው ሙተዋቲር አይደለም ለሚለው አንተ ማስረጃውን ታሳየኛለህ ማለት ነው። ከፈት አድርገህ።
ባጭሩ ለዚህ አሁን ለተነሳው ነጥብ ባጭሩ መመልስልህ መልስ ነው። ሲቀጥል ግን وعلى تقدير صحته እውነት
አይቀጥልም፣ አይቀጥልም፣ አይቀጥልም። ሙተሲል ነው አልክ እኮ ሲጀመር ሐዲሱ ቡኻሪ ላይ የተቀመጠው ሙተሲል ነው፣ ሙተዋቲር አይደለም፣ ሐዲሱ ዳዒፍ ነው እያልክ ነው። ስለዚህ ማስረጃ ነው ቁጭ ፊት ለፊታችን።
ይህ ሐዲስ ማለት ነው በተለያየ መንገድ ተወርቷል። የተለያዩ ሰዎች አውርተውታል። የተለያዩ ሰዎች ይዘውት የዘገቡት ዘገባ ሁሉም ተመሳሳይና አንድ አይነት ነው። ምንም አይነት የማይጣረስ የሆነ ትክክለኛ ነው። ይሄ ቃል ግን እቺ ቃል ብቻ ነች ለብቻ ተለይታ የወጣችው። እቺ ቃል ተለይታለች። እቺ ቃል ሻዝ ትባላለች።
ተረጋጋ። እኔ ያላልኩን አታብራራ። ሰፊ ላይ አድርጊልኝ አንዴ፣ ማስፋት አልቻልኩም። ሐሙድን ማስረጃውን ከፍቶ ያሳየን። አሁን የመጣው ሐዲስ ሙተሲል ነው፣ ዳዒፍ ነው፣ ሳሂህ አይደለም የሚለውን ከፍቶ እንዲያሳየን ስለሆነ የምፈልገው ማለት ነው። ክፈትና ያሳየን ሐሙድ በማስረጃ። ያለ ማስረጃ ዝም ብሎ ወሬ የለም። ሐዲሱ ሙተአቲር አይደለም።
Mute አድርገኝ ነበር። Okay፣ ምን መሰለና በሐዲስ ሊቃውንት ዘንድ አንድ ሐዲስ እውነተኛ ነው፣ እውነተኛ ዘገባ ተብሎ ሊወሰድ ሊያልፋቸው የሚገቡ ብዙ criteria ዎች አሉ። በጣም ከባድ የሚባሉ፣ እንደ ቀልድ አንድ ዘገባ እውነት ነው አይባልም። ለዚህማ ሲባል ብዙ መጽሐፍቶች ተሰንደዋል። በጣም ብዙ ቁጥር ያላቸው መጽሐፍቶች ተሰንደዋል። ከሐዲስ ዘጋቢያን ውስጥ ቡኻሪ አንዱ ናቸው።
ወሬ ወሬ ወሬ
ቡኻሪ አይ ወደዛ እየመጣሁልህ ነው። አሁን እዚህ ጋር ቡኻሪ ራሳቸው ናቸው ምንድን ነው ያሉት?